ሰላም ሰላም፣ እንዴት ናችሁ? ብርቱካን ነኝ። ዛሬ በድጋሚ መጥቻለሁ። አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ እንግዲህ ለፀጉራችን እድገት፣ ጤነኛ ፀጉር እንዲኖረን የሚጠቅም የ oil አይነት ይዤላችሁ መጥቻለሁ። ይህንን oil በቤታችን ውስጥ በቀላሉ ባሉ ነገሮች ነው የምናዘጋጀው። እስከ መጨረሻው አብራችሁ ይሁኑ። እንደዛ ከሆነ ምንም ነገር በመሀል አያልፋችሁም ማለት ነው። ይሄ oil ምንድነው? በራሴ ላይ የሞከርኩትና ለራሴ ለፀጉሬ እድገት የጠቀመኝ ነገር ነው ወደ እናንተ ይዤላችሁ የመጣሁት። በጣም ቆንጆ ነገር ነው። ተከታተሉኝ፣ ሞክሩት። እንደምናዘጋጀው አሳያችኋለሁ። ጥቅማቸውንም በዛው እነግራችኋለሁ ማለት ነው። እስከ መጨረሻው አብራችሁ ይሁኑ። Like፣ share፣ subscribe እንዳትረሱ። ወደ አዘገጃጀቱ። እዚህ ጋር የምታያቸው ነገሮች በሙሉ ለፀጉራችን እድገት የሚጠቅሙ ነገሮች ናቸው የምንጠቀማቸው ማለት ነው። ተልባው ምንድነው? Vitamin E ያለው እና ለፀጉራችንም ለቆዳችንም ጥሩ የሆነ benefit አለው ማለት ነው። የራስ ቅላችን ቆዳ በማለስለስ ፀጉራችን እንዲያድግና blood ኣችን circulate እንዲያደርግ ይረዳናል ማለት ነው። ከዛ በተጨማሪ ደግሞ ፀጉራችን damage እንዳይሆን፣ በተለይ ክረምት በሚሆን ጊዜ damage እንዳይሆንና እንዳይደርቅ flexible እንዲሆን ያደርግልናል ማለት ነው። ከዛ በተጨማሪ ደግሞ ምንድነው፣ ተልባ ውስጥ ለፀጉራችን እድገት የሚሆኑ ቫይታሚኖችን እናገኝበታለን። እነዚህ ቫይታሚኖች ምንድነው? Vitamin B አለ፣ magnesium፣ selenium and copper። እነዚህ ነገሮች በተልባ ውስጥ እናገኛለን ማለት ነው። እና እነዚህ ምንድነው የሚያደርጉት? ፀጉራችን እንዲያድግና strand ኡ ጠንካራ እንዲሆን ይረዳናል ማለት ነው። ለዛ ነው ተልባውን የምጠቀመው። Rosemary ው ደግሞ ምንድነው? ወይም ደግሞ የስጋ መጥበሻ የምንለው ማለት ነው ኢትዮጵያ። እሱ ምንድነው የሚያደርግልን? ቆዳችን stimulate በማድረግ blood circulation እንዲኖር፣ scalp ኣችን ላይ ወይም ጭንቅላት ቆዳችን ላይ blood circulation እንዲኖር በማድረግ ፀጉራችን እንዲያድግ፣ ጤነኛ የሆነ ፀጉር እንዲኖረን ያደርግልናል ማለት ነው። ከዛ በተጨማሪ ደግሞ shiny ያደርገዋል። Olive oil ኡ ደግሞ ያው ፀጉራችን moisturize በማድረግ ጤነኛ የሆነ ፀጉር እንዲኖረን እና እዛ በተጨማሪ ደግሞ ፀጉራችን ላይ like fungus፣ ባክቴሪያ ካለ እነሱን fight ያደርግልናል ማለት ነው፣ ይከላከልልናል። ከዛ ማን አለን? Olive oil አለን። I mean ይቅርታ፣ coconut oil አለን። Coconut oil ኡ ደግሞ በተፈጥሮ essential fatty acid የሚባለውን የምናገኘው ከኮኮናት ውስጥ ነው እና እሱ ምንድነው ፀጉራችን thick እንዲሆን፣ ጠንካራ እንዲሆን እና ቶሎ እንዲያድግ ይረዳናል ማለት ነው። እና እነዚህን አራት ነገሮችን አዋህደን oil ኡን እንጠቀማለን ማለት ነው። ምንድነው የምናደርገው? ፀጉራችን ከመታጠባችን ከ30 ደቂቃ በፊት ወይም ደግሞ ከአንድ ሰዓት በፊት ራስ ቅላችን ላይ ማሳጅ በማድረግ ፀጉራችን ሙሉ oil ኡን suck እስከሚያደርገው ቢያንስ 30 ደቂቃ፣ ከተቻለ አንድ ሰዓት ቆይታችሁ መታጠብ ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ ከታጠባችሁ በኋላ እንደ leave-in conditioner መጠቀም ትችላላችሁ። እና እንዴት ደግሞ እንደማዘጋጀው አሳያችኋለሁ ማለት ነው። አብራችሁ ይቆዩ። እንደምታዩት rosemary ቅጠሉን ወይም የስጋውን መጥበሻ መጀመሪያ ከእንጨቱ እንለየዋለን ማለት ነው። ይህንን ይመስላል ስንለየው። ከዛ ምንድነው የምናደርገው? ግማሽ cup ወይም half cup ተልባ ነው ያለኝ እንደምታዩት ማለት ነው። ይህንን እጨምረዋለሁ። ከዛ ሁለቱን blend አደርገዋለሁ ማለት ነው በ blender። ተመልሼ እመጣለሁ። እንደምታዩት ይህንን ይመስላል blend ከሆነ በኋላ ማለት ነው። እና ግማሽ ኩባያ ውሃ ትጨምሩበታላችሁ blend ስታረጉ፣ አለበለዚያ blend አይሆንም፣ በጣም ከባድ ነው፣ በጣም ይወፍራል እና ግማሽ ኩባያ ውሃ ትጨምሩበታላችሁ ማለት ነው። ከዚህ ላይ ነው oil ኦችን አሁን half በዚህ ግማሽ ግማሽ ኩባያ oil እንጨምርበታለን ማለት ነው። ከዛ በኋላ boil እናደርገዋለን ወይም ደግሞ እናፈላዋለን። ለ30 ደቂቃ ያክል እናፈላውና ከዛ ዘይቱን ወይም ቅባቱን እንለየዋለን ማለት ነው። ስለዚህ አሁን olive oil እንጨምራለን ማለት ነው፣ half cup። እዚህ ጋር already measure የሆነ ኮኮናት አለኝ። እሱን ደግሞ ጨምራለሁ ማለት ነው። እዛ ይህን blend እናረግና ምንድነው የምናረገው? Boil ወይም ደግሞ እናፈላዋለን ማለት ነው። ለ30 ደቂቃ ያክል እናፈላውና ከዛ በኋላ እንዴት እንደምንለየው አሳያችኋለሁ። እንዴት እንደምናፈላውም አሳያችኋለሁ ማለት ነው። አብራችሁኝ ሁኑ። ይኸው እንደምታዩት ይህንን ይመስላል። ለ30 ደቂቃ በደንብ እናበስለዋለን ማለት ነው። ከ30 ደቂቃ በኋላ oil ኡንና ሌላውን part እንለያለን ማለት ነው። አብራችሁን ቆዩ። ተመልሼ እመጣለሁ ከ30 ደቂቃ በኋላ። ይኸው ከ30 ደቂቃ በኋላ ተመልሻለሁ። ይህንን የመሰለ oil አዘጋጅተናል ማለት ነው። እና ምንድነው የማደርገው? እኔ ማጥለያ ላይ ነው የማደርገው። ራሱ ቀስ ብሎ ወደ ታች ይወርዳል። እስከሚቀዘቅዝ ታስቀምጡታላችሁ ማለት ነው። እንደዚህ አድርጋችሁ ምንም እንትን የለውም፣ ራሱ ነው የሚወርደው። ይኸው እንግዲህ oil ኣችን ይሄንን ይመስላል። ፀጉራችሁ ላይ ብዙ ሳይቀዘቅዝም ሞቅ እንዳለ መጠቀም ትችላላችሁ። ከቀዘቀዘ በኋላ መጠቀም ትችላላችሁ። በጣም ቆንጆ ነው ፀጉራችሁ። የኔን ፀጉር በጣም ነው ያሳደገልኝና እኔ የሞከርኩትን ነገር ነው ወደ እናንተ ይዤላችሁ የመጣሁት። ሞክሩት። እንደዚህ አይነት እቃ ነው የምጠቀመው፣ ምክንያቱም በቀላሉ ፀጉሬ ላይ እንደዚህ ከፍየው ለመጠቀም እንዲመቸኝ ማለት ነው። ላሳያችሁ። ፀጉሬ ይሄንን ይመስላል እንደምታዩት ማለት ነው። እና ምንድነው ከፍላችሁ ቆዳችሁ ላይ ውስጥ ውስጥ ቆዳችሁ ላይ ከቀባችሁ በኋላ ነው ማሳጅ ማድረግ ያለባችሁ ማለት ነው። እና እንደዚህ ማድረግ ትችላላችሁ። Easy ነው እንትኑ እንደዚህ ከሆነ ጫፉ easy ነው ቆዳችሁን ላይ apply ለማድረግ ማለት ነው። እንደዚህ ማድረግ ትችላላችሁ። እና እኔ እንደዚህ አድርጌ ነው ማሳጅ ነው የማደርገው ከመታጠቤ ከ30 ደቂቃ በፊት። ከታጠብኩ በኋላም ደግሞ እንደ leave-in conditioner እጠቀመዋለሁ ማለት ነው። ለዛሬ ይህንን ነው ይዤላችሁ የመጣው። I hope ሁላችሁም በየቤታችሁ እንደምትሞክሩት ተስፋ አደርጋለሁ። Comment አድርጉልኝ፣ አስተያየታችሁን ስጡኝ። ማለት ፀጉራችሁ ላይ የተለየ ለውጥ ካለ፣ ካሳደገው፣ ከተስማማችሁ እና comment አድርጉልኝ። እናንተም የተሻለ ነገር ካላችሁ ከእናንተ እማራለሁ ማለት ነው። Thank you በጣም watch ስላረጋችሁኝ በጣም አመሰግናለሁ። Next week ደግሞ ሌላ ቆንጆ ነገር ይዤላችሁ እመጣለሁ። ሰላም ሁኑልኝ በያላችሁበት።